ባልሰራሁት ነገር መግባት በጣም የሚሰለቸው፣ የሚበላው ነገር ያልተስማማው ሰው የሚበላው ነገር አሁን ቆይ ማለት ይሄ ብበላ ይስማማኛል ብሎ መርጦ የሚበላ ሰው ማለት እንደዛ አይነት ሰው ነኝ። እንደዛ አይነት ሰው ሆኜ ስለ ሰው በምንም ተአምር ላስብ አልችልም። ክፋታቸው ጥግ ሴጣንን እነሱ ናቸው ክፋት የሚያስተምሩት እንጂ ሴጣን ራሱ አይደለም ክፋት የሚያስተምራቸው። ማለት ማንም ሰው ተንኮል የሆነ ሰውን ለመጉዳት ምናምን አንድ እርምጃ እንኳን አልሄድም። እኔ ላይ እየተደረገ ላለው ነገር ምናምን ምናምን ለሁሉም ፈጣሪ የእጁን ይስጠው።
እውነት ነው፣ እውነት ነው የኔ ውድ፣ ለሁሉም ፈጣሪ የእጁን ዋጋውን በጊዜው ያገኛል። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬ ደግሞ ሄሉዬን ይዤላችሁ መጥቻለሁ ማለት ነው። ካየኋቸው comment ኦች ከተሰሙኝ ሀሳቦች ለቀምቀምቀምቀም አድርገን የእኛም ሀሳባችን እንሰጣለን ማለት ነው። እንግዲህ በቅድሚያ የዛ ሰፈር አሽቃባጮች፣ የዛ ሰፈር ወዳጆች ማለት ነው፣ ሄሉነቴን ሄሉዬን ሲንደሬላዋን በአንዳንድ comment ሲናገሩ አሰምቻለሁ። እሱም ዛሬም አሁንም ሄሉ አፌ ላይ አላዛር ስላለ አላዛር አልኩኝ፣ ይቅር በለኝ ወንድሜ፣ የኔ አንበሳ መከታው ማለት ነው። ዛሬም እሱን ታፈቅረዋለች የሚባል ነገር አለ ማለት ነው። በእነሱ ዘንድ ነው ይሄ ታዲያ፣ በሄሉ ዘንድ የለም። ሄሉና ፍቅር የተፉትን መልሰው የሚበሉ ውሾች አይደሉም። በቃ እኔ የምነግራችሁ ነገር ማለት ነው። ሄሉዬ በህይወቷ ስለሚደረግባት ነገር ብቻ ነው እያለቀሰች እየተጎዳች ያለችው እንጂ በዚህ ሰዓት የእሱ ፍቅር የለባትም። አስረግጬ የምነግራችሁ ነገር ማለት ነው። ማንም ሰው ቢሆን በሱ የድራማ ህይወት እንደማይቀጥል በአሁኗ ማየት ትችላላችሁ። ቸኮሌቷ ምናምን በምትባለው ማለት ነው። ጊዜው የተቀጠረችበትን ገደብ ጨረሰች። ምንም አይነት customer ም ሆነ ምንም አይነት አዲስ ተመልካች አላመጣችም። የሚስብ ነገር የላትም። ስለዚህ በቃ ማሰላማ ጊዜሽን ስለጨረሽ bye bye አለቀ ተባባሉ እንጂ እንደዚህ ፍቅር በየደቂቃው የሚመጣ በየደቂቃው የሚገለባበጥ በአንዴ እንትን የምትሉት ነገር አይደለም የምነግራችሁ ነገር ማለት ነው። ሴት ልጅ ደግሞ ስታፈቅር አዎ እውነት ነው ብዙ መስዋዕት ትከፍላለች፣ ብዙ ነገር ታደርጋለች። ግን ከቆረጠች ቆረጠች ነው፣ ወሰነች ነው። በቃ ከወሰነች ወሰነች ነው፣ ወደማትመለስበት ወደፊት እንጂ ወደኋላ አትሄድም ማለት ነው። ስለዚህ ሄሉዬን መቀጥቀጣችሁን አቁሙ። በቃ ሄሉ የራሷን ህይወት እየኖረች ነው፣ እግዚአብሔር ይመስገን። ትናንትን ብታለቅስ ዛሬ ለምን ሳቀች ብላችሁ ካልሆነ በስተቀር ሄሉ አሁን ላይ እሷም እንደተናገረችው ከመጀመሪያው ጀምሮ ማንንም ነክታ አታውቅም፣ መንካትም አትፈልግም። የራሷን ነው እየኖረች ያለችው። በቃ እንደ ሰው እንኳን እንደዚህ ሆንኩ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ፣ እንዲህ አደረጉኝ አላለችም። እንደው ማልቀስ በቻናሏ መተከዝ ቢኖርባት እሷ ነበር የመተከዝ የነበረባት። ምክንያቱም 100,000 እንኳን እንዳይሞላ ያደረጋት ይሄ ነው። በቃ የውስጥ መሰሪነት ነው፣ ውስጥ ላይ የሚያደርጉት ነገር ነው ልጅቷ 100,000 እንዳትገባ ያደረጋት ማለት ነው። ቻናሉ በቃ ለሰዎች recommend እንዳይሆን እየተደረገ ስለሆነ ነው እንጂ እንኳን 100,000 ከዚህ በላይ መግባት ትችላለች ልጅ። ከዛ ደግሞ ይሄ ህብረተሰብ ነው እዚህ ያደረሳት ምናምን ምናምን ምናምን፣ የወደዳት ነው subscribe ያደረጋት። አሁንም ወደፊትም የሚወዳት ነው subscribe የሚያደርጋት። በቃ አለቀ። ስለዚህ አለማድረግ መብታችሁ ነው፣ ያስገድዳችሁ የለም። እና ህዝብ ነው subscribe ያደረጋት። ህዝብን እንዴት ምንም ያደረገችው ነገር የለም። በቃ እኔ subscribe ታውት በቃ ትክክል እኮ ናት። እናንተ subscribe ምን ይሰራል ሰላም ከሌለ? እሷ 100,000 200,000 ገብታ ሰላም የማታገኝበትን ገንዘብ ከሆነ የምታገኘው ምን ይሰራላታል? እስኪ ንገሩኝ። እኔ አሁን እዚህ ጋር ሰላም ስለሆንኩ ነው 10,000 አስገቡኝ፣ 20,000 አስገቡኝ እያልኩኝ መናገር የምችለው። ግን ይሄ ቻናል ሰላም የማይሰጠኝ ከሆነ፣ በህይወቴ ላይ ምንም አይነት ደስታ የማይፈጥር ከሆነ ምን ይሰራልኛል? ገንዘብ ምን ይሰራል? እስኪ ንገሩኝ። ገንዘብ ደስታን ይገዛል አይገዛም? ስለዚህ ይችም ልጅ ያ ነው የሆነባት። ሰላም ስጡኝ ነው ያለችው። ከዛ ውጪ ቤተሰብን ለመንካት ወይም ደግሞ ተመልካቾቿን ለመንካት አይደለም። በቃ እያዞራችሁ እያጣመማችሁ የልጅቷን ህይወት ለመጣላት ሞክሩ። በፈጠራችሁ በቃ ተዋት። የምር እኔ በጣም ውስጤን የምትነካኝ ልጅ ናት። እግዚአብሔር ፈቅዶ ነገሮች አንድ ቀን ተስተካክለው እሷም አለፈ ብላ የምታወራበት ጊዜ ይኖራል። ሚዲያ ላይ መቼም ሁሉን ነገራችሁን አውጥታችሁ አትዘከዝኩም። አንዳንዴ ዋጥ ያዝ የምታደርጉት ነገር አለ። ገባችሁ?
ሁሉን ችላ ነው ይች ልጅ እዚህ ጋር ተቋቁማ ብዙ ነገሮችን እያሳለፈች እና እያደረገች ያለችው። እንዳለችው ሁሌ አመመኝ ይሰለቻል። አዎ፣ ሰው ስልቹ ነው። የማይሰለችን የማይደክመን በእኛ የማይደክም የማይሰለች እግዚአብሔር ብቻ ነው። በቃ የፈጠረን አምላክ ብቻ። ሰው ይሰለቻል። ሁሌ የሆነች ልጅ እየመጣች በአመማት ቁጥር አመመኝ ብትላችሁ እርግጠኛ ነኝ ምን ሁሌ አመመኝ አመመኝ ትላለች የሚለው ይበዛል። ለምን? እኛ ሰዎች የማንንም ነገር ማያት ስለማንችል፣ እሱ ጋር የምናየው ላይላውን ብቻ ስለሆነ፣ የውስጡን ስለማናቅለት፣ የውስጡን ተንፍሶ መናገር ቢችል እኛ ስለማንቀበለው ማለት ነው። ስለዚህ ይች ልጅ በውስጥም በውጭም ህመም ላይ ነው ያለችው። በቃ ተዋት፣ ትኑርበት፣ ህይወቷን ትኑርበት። በተለይ ሴቶች ሆናችሁ በሴት ላይ እንደዚህ ሴትን ለመጣል ወንድ ላይ ተንጠልጥላችሁ የሰው ህይወት ለመስበር የምትሮጡ የኛ ልጆች ማለት ነው። በተለይ አረብ ሀገር ያላችሁ ልጆች እኔ እሱን ሄዳችሁ እሱ ጋር ብዙ ነገር ስትሽለጠለጡ ግርም ይለኛል። ግርም ማለት ነው። ገባችሁ? እዚህ ጋር የተበዳደሉት የተከፋፉት ብዙ የተደራረጉት ሁለቱ ሆኖ ሳለ ሲቀጥል ደግሞ አንድ ሰው ተሰብስቦ በቃ ከድራማ ህይወት ወጥቶ የራሱን ህይወት መጀመር አለበት። በቃ የራሱን ህይወት ሊያሳየን ይገባል። ለነገሩ እናንተ አይፈረድባችሁም ስለማታውቁ ነው። መረጃም የላችሁ፣ የምታውቁት ታሪክም የለም። ስለዚህ መረጃ ያለው ሰው ነው አፉን ሞልቶ ስለ አንድ ነገር ሊናገር የሚችለው ማለት ነው። እኔ ትናንትና ትዙ ቤት ገብቼ በጻፍኩት comment ያልገባቸው ብዙ ያሉ አሉ፣ የገባቸው ደግሞ አዎ እውነት ነው ልክ ነሽ ያሉ አሉ። አሁንም ቢሆን አስረግጬ የምነግራችሁ ነገር ልጅቷ የሄደችው የድራማ ጊዜዋን ጨርሳ ነው። የተከፈላትን ገንዘብ ጨርሳ ነው። ገንዘቡ መከፈሉ ይከፈላት ነበር በየጊዜው፣ ችግር የለውም ነበረ። ነገር ግን ምንም አይነት customer አላመጣችም፣ የሚስብ ነገርም የላትም። በቃ ይሄ ነው አጭሩ አንድና አንድ ነገር ማለት ነው። መታችሁ ደግሞ የእነሱ ደጋፊዎች አሽቃብጠው አላችሁ። እኔ ምንም አያገባኝም። እኔ የማውቃትንና የተሰማኝን ነገር ነው በቻናሌ የምናገረው። አንድና አንድ አለቀ። ስለምንም የማልፈራ ስለማንም የማይደንቀኝ ሰው ነኝ። ከወደድኩት የሰራውን ነገር ከወደድኩት ስለወደድኩት ነገር ብቻ እናገራለሁ። ሙሉ ለሙሉ ሰውን የኔ ሰውየውን ሳይሆን የምጠላው ስራውን ነው፣ ተግባሩን ነው። በቃ ከዛ ተግባር እንዲወጣ ሊነግረው እችላለሁ። ገባችሁ? አንድ ሰው የሆነ ነገር አጥፍቶ ስትነግሩት ነው ሊመለስ ሆነ ሊማር የሚችለው ማለት ነው። ከዛ ደግሞ ሌሎቻችሁ ግማሾቻችሁ ደግሞ ምን ትላላችሁ? እሱም እዚህ ያለቅሳል፣ እሷም እዚህ ታለቅሳለች፣ ምንድን ነው ነገሩ ያላችሁ ግራ የገባችሁም አላችሁ። በቃ ይሄ እሷ እውነተኛ ህይወቷን እያሳየች ያለችው፣ እሱ ደግሞ ከሰርጉ በኋላ ቻናሌ ማን እንትን እንዳለው ምናምን ምናምን ብሎ ስላለ ያንን ለማንጸባረቅ የሚጠቀማቸው ነገሮች ናቸው ተገጣጥመው እንጂ እሱም በራሱ idea ነው የሚያለቅሰው፣ ሄሉ ደግሞ በውስጧ ችግር ነው። በቃ እውነትም እንዳለችው ይሰለቻል ሁሌ በሰው መተቸት ማለት ነው። ሳትነኩት ሰው ሲተቻችሁ የሚሰበር ህሊና አላችሁ። ግን ምንም የማይመስለው ሰው፣ የሚያጠፋ ሰው ግን ምንም አይመስለውም። ለምን? ያውቃላ ጥፋቱን ስለሚያውቅ። እኔ አሁን ባጠፋሁት ነገር ብትናገሩኝ ምንም አይመስለኝም። በጣም አላችሁ አሁን የእርግማን እንትን የተጠናወታችሁ ማለት ነው። እናንተ ስላላችሁን ስለረገማችሁን ማንኛችንም ምንም አንሆንም። እግዚአብሔር ነው ሁሉን የሚያውቀው። የሰውን ህይወት በእግዚአብሔር መዳፍ እንጂ በሰው እጅ መዳፍ አይደላችሁም። የመኪና አደጋ ይደርስብሽ፣ ከሰው ሀገር አይመልስሽ። በጣም ብዙ አጸያፊ ቃላት የምትናገሩ ሰዎች ራሱ ተቆጠቡ። እናንተ ለራሳችሁ ራሳችሁ መርምሩ ማለት ነው። ሰው ማለት አይረግምም ሰውን ማለት ነው። ለማንኛውም እወዳችኋለሁ። ሄሉዬ በርችልኝ፣ ጠንክሪልኝ፣ የኔ ጀግና እህት አይዞሽ፣ ሁሉም ያልፋል። እወዳችኋለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።